አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች አህለን ወሰህለን። Like share እያደረጋችሁ ለቤት አዲስ የሆናችሁ እንደዚሁም subscribe ማድረግ እንዳይረሳ። ዛሬ ይዤላችሁ የመጣሁት ምሳሌ ነው። ምሳሌ እንደሚታወቀው በጣም ተወዳጅና አስተማሪ ድራማ እየሆነ ሄዷል ማለት ነው። በመቀጠል እንግዲህ ብሩክና መጎስ በጣም ሊያቸንፉ ጫፍ ላይ በደረሱበት ዳጣ ታሰረችባቸው ማለት ነው። ዳጣ እንግዲህ በጣም ታሳዝናለች። ትናንት እያለቀሰች ነበር ያየናት። በር ሲቆረቆር መጎስ መጎስ ነው የቆረቆረው። እነሱ ግን ዳጣ ተረጋጊና እንክፈተው በሩን፣ ተረጋጊ፣ ቆይ ተረጋጊ፣ ዝና ነው የሚሆነው እያሉ በጣም ፈርተው ነበረ። ሉላ አይ ተረጋጊ ዳጣ ተረጋጊ፣ አሁን እኮ ማን እንደሆነ እንኳ አላወቅንም። ተረጋጊና በሩን እንክፈትበት እንክፈትና እንየው። ስለዚህ እኔ በዚህ በመስኮት መውጣት አለብኝ እያለች ዳጣ በምትጨናነቅ ሰዓት ተረጋጊ ዳጣ፣ ቆይ ተረጋጊ፣ መጎስ ነው መጎስ እንዴት ይሄ ደግሞ ዝና መስሎኝ እኔ በዚህ በመስኮት ልወረወር ነበረ አይናገርም እንደ እያለች እንግዲህ ዳጣ በጣም አሁን ደስተኛ ሆናለች። ምክንያቱም ዝና መስሏት በጣም ተጨንቃ ነበር። መሄጃ መውጫ አጥታ ነበረ። በመጨረሻ እንግዲህ ያልሽውን እኮ ሰምቻለሁ። አይ ዝና መስሎኝ እኮ እኔ ተፍ ተፍ እያልኩ ነበር ያለሁት። ሰምቼሻለሁ ያልሽውን ሁሉንም ሰምቻለሁ እያለ መልስ ይሰጣታል። አንተ ግን ስትቀልድ ነው እንዴ? ምንድን ልጅቱ የሆነ ነገር ብትሆንስ ምን አስበህ ነው? ሉላ ናታ ተማን ሊሆን ይችላል ብለህ ታስባለህ? በይ በይ አሁን ቀልዱን ተይና እኔ ልሄድ ነው፣ ምሳችሁን ብሉ፣ ተቤት እንዳትወጡ። ደግሞ ተቤት መውጣው የት ነው? ኧረ እባክህ እኔ ውጭ መውጣት አለብኝ ውጭ ሄዳለሁ ሲላት፣ አይ እኔ ሄዳለሁ ተቀመጥ፣ በቃ እኔ እንደዚህ መቀመጥ የለብኝም። ኧረ ዝም በይ ዳጣ ተይ ዝም በይ እባክሽ፣ እኔ መውጣት አለብኝ ትልና እንግዲህ ምግቡን ምንጥቅ ታደርገዋለች። በቃ እሺ በቃ ይልና መጎስም ምግባቸውን አንጥቶላቸው ይሄዳል። እስቲ ክፈችውና እንየው በሚልባት ሰዓት እንግዲህ ዳጣ በጣም ተበሳጭታለች። እኔ ቤት መቀመጥ እቤት ታስሬ መቀመጥ አልፈልግም፣ መውጣት ነው የምፈልገው፣ ቤቱ ደብሮኛል እያለችው መልስ ነበር የሰጠችው። መጎስ በቃ ዘርፎኛል፣ ዘርፎኛል፣ ለቤት መጥቶ ዘርፎኛል እያለ በጣም ተበሳጭቷል። መጎስ እንግዲህ ያው ተረጋጋ፣ ይኸውልህ ከቤት ባንወጣ እኮ ችግር ሊፈጠር ነበር ማለት ነው። ጨክኖ ቤቴ ድረስ መጣ። ቤቴን ታወቀ። ከዚህም በኋላ እኔ ታዲያ ምን ማድረግ እችላለሁ? ልጄን እኮ ሊያጠፋብኝ ይችላል መጎስ። ስለዚህ እኔ ምን ማድረግ ነው የምችለው? ምን እያደረግን ነው ግን ሞገስ? ልጁን ለማዳን እየታገልን ነው ብሎ መልስ ሲሰጠው፣ ሌላስ የቀረኝ ነገር ምን አለ? እኔ ለጭንቀት ነው እንዴት ተፈጠርኩት? በቃ ያልፍልኛል ይሳካል ስለው በዛም ይመጣል በዛም ይመጣል አሰብ። አይ ሁላችንም እንግዲህ የተፈጠርነው ለመሞት ነው ብሎ መጎስ ያስረዳዋል። ሁሉም ጭንቀትም ሁሉም ሊኖር ይችላል፣ ግን ትዕግስት አድርግ፣ ትዕግስት ማድረግ አለብህ እያለ ያጥናናዋል ማለት ነው። እሱ ግን ተበሳጭቷል። ፍንሽ በቃ እንግዲህ መሸነፍ የለብህም፣ ሽንፈትህን ማመን የለብህም። ስታጣም ስታገኝም ማመስገን ነው ያለብህ ሁሉንም። ስለዚህ ተረጋጋ፣ መረጋጋት አለብህ። ሁሉንም ነገር ሶብር ማድረግ አለብህ እያለ ነው እየመከረው ያለው። ሁሉም ነገር ይረሳል። አሁን ላይ ትዕግስት ማድረግ አለብህ መጎስ። እንደምሞት ሳላስብ የዋልኩበት እኮ ቀን የለኝም። ልጄን እንግዲህ ማቀፍኳት ቁጥር በቃ የእሷ መሞት ነው በቃ የሚያሳስበኝ። ስለዚህ ልጄን ላጣት እየሞከርኩ ነው። እኔ ማሳከም ያላገኘሁም። ለማናቸውም ብሩክ ጠንክር፣ ይሄን አውሬ ደግሞ እኮ እናሸንፈዋለን። በትክክል ሞገስ፣ በትክክል ውስጥ በቃ በትክክል እሱን ማሸነፍ አለብን ብሎ መልስ ይሰጠዋል። እሱ እንግዲህ ገለልተኛና በጉልበቱ የሚያምን ሰው ነው እና ይሄንን ደግሞ ማሸነፍ አለብን፣ እስከ ጥግ ድረስ እንፋለመዋለን። በቃ ሁሉንም ነገር ዝና አንድ ነገር ከሁሉም ጋር ለመግባባት ይሞክራል። ስለዚህ ጥንቃቄ ማድረግ አለብህ።
እዚህ ድረስ የመጣው እሱ ማንን ነው? ዚናን አስከትሎ ነው የመጣው። ስለዚህ ቤቱን ያኛውንም ያክስትህን ቤት ታውቀዋለች እንዴ ሲለው አዎ ታውቀዋለች። ለፖሊስ ለምን አናመለክትም? እንዴት ምን ማለት ነው? ቤት ገብተው አይደል እንደወሰዷት? እኔ በራሳቸው የሚመሰክርባቸው ይመስላል። እኔ ዝና ነኝ እንዴ ፈርቼ ፖሊስ ጣቢያ ሄጄ የማመለክተው ይላታል። እንዴት ምን ማድረግ እንችላለን አዲያ ሲል ልጁ የት ነው ያለችው? ብሩክ እንግዲህ ከልጁ ሊለይ አይችልም። እንኳን አሁን ላይ በክፉ ሰዓት ከልጁ ጎን ነው የሚቀመጠው። እሱ ልጁን ጥሏት የትም አይሄድም። በቃ ሉላን ስለወሰደ ልጁን ማንጣትና መውሰድ አለብኝ። የት ልትሆን ትችላለች? ያለችበትን ቤት ብቻ ንገሪኝ እያለ ይጠይቃታል። እሷም ደግሞ አላውቅም የት እንዳለች እኔ አላውቅም። ልጁንማ ልጁን ተያዝንበት አላሳንተም ሉላን ታስመልሳለህ እያለችው እየመከረችው ነው። እኔ እንጃ አሁን ግን ምንም ሀሳብ እየመጣልኝ አይደለም። በደንብ አሰቢ፣ ዋጋ መክፈል አለበት፣ ሁላችሁም አለባችሁ። እነሱ በደንብ ዋጋ መክፈል አለባቸው፣ እንዳቆሰሉ መቁሰልም አለባቸው እያለች ማህሌት እንግዲህ መልስ ትሰጠዋለች። ዝና እንግዲህ አንድ ነገር ላስቸግርህ እፈልጋለሁ። እሱ ምንድን ነው? ያው እንግዲህ በእርግጥ አሁን ላይ ሊሳካ ላይሳካም ሊሆን ይችላል። ስለዚህ እኔም ስናገር አትቆጣኝ። እኔ የምነግርህንና የምሰጥህን መልስ በጥሞና አዳምጠኝ። እስቲ ልስማሽ፣ በቃ ንገሪኝ። ሚስቴን በቃ ነፃ የማወጣበት መንገድ ንገሪኝ። የምፈልገውም እሱን ነው። ስለዚህ ልጅቱን ፈልገን መያዝ ነው። ምሳሌን እንግዲህ እሷን ፈልገን ተያዝን በኋላ ብሩክ መመለስ ቀርቶ ሌላ መንገድ ዳር ውጣ ብንለው ይወጣል፣ በልጁ አይደራደርም እያለች ነው። ምክንያቱም ልጁን ምን ያክል መጽዋዕትነት እየከፈለላት ለልጁ ብሎ ቢመታ በቃ ገንዘቡን ሲወረስ ዝም ስላለ አሁንም በልጁ ላይ ልትበቀለው ነው ማለት ነው። ስለዚህ በጣም ከባድ ነው እና እሱ ማድረግ አይቻልም። እሱ አሁን ያለኝ የከሰሽውን ክሱን እንዲታነሽለትና መቅደስ እንደታሰረች እሷን ማስለቀቅ አለባችሁ። ሉላን ማግኘት ተፈለክ እንደዛ ነው ማድረግ የምንችለው። በቃ ማህሌት እኮ እኔን የምታጠፋበት መንገድ እየፈለገች ነው ያለችው ይላል መጎስ። አሁንም ቢሆን እንግዲህ የአክስቷን ቤት ታውቀዋለች ሲለው አዎ ታውቀዋለች። ተቤት እንዲያስወጧት እንግዲህ ተደጋግሜ ተነግሬያለሁ። ስለዚህ ዝና እዛ ተሄዴ ምሳሌን ሊይዝብኝ ይችላል ብሎ ፈርቷል። እሱም ደግሞ እየጠየቀ ያለው እንግዲህ ምሳሌ የት ናት የሚል እያጣራ ነው የሚገኘው። እኔ በጣም ጨንቆኛል መጎስ፣ በቃ ሉላ የአውሬ እኛ ታላቸነፍነው ሉላ የራሳችን ማድረግ አንችልም። መጀመሪያ ሉላን ወደዛ መልሰን በኋላ ላይ የትዕግስትም እሷም ተተፈታች በኋላ ቅድስት ተተፈታች ምሳሌ ተታከመች በኋላ ሉላን እናስወጣታለን ብሎት ነበር። ሉላ ደግሞ ሂዶ ሲያማክራት እኔ በቃ መልሼ እዛ መመለስ አልችልም አልሄድም ብላለች። መጎስም ግራ ገብቶታል። ብሩኬ ግን እንዴት እንዴት ሊሆን ይችላል እንደዚህ እያለ ነበረ። እኔ አሁን ሉላ አሁን ላይ በጣም ሉላ እየናፈቀች ትገኛለች ይላል ዝና። ትወድሃለህ በቃ ትወዳታለህ ማለት ነው ስትለው፣ አዎ በጣም በጣም። ለምን አንቺ ትወዳታለህ ብለሽ ታሳንሽብኛለሽ እንዴ? እኔ በጣም በጣም ነው የሚወዳት። አሁን ለአንድ ቀን ታጣዋት የአመት ያህል የረዘመ ነው የሚመስለኝ። በቃ እንደዛማ ተሆነ እርምጃ መውሰድ ያለብህ ልጁን ብትይዝበት በደቂቃ ውስጥ ይመልስልሃል። የእሱ ልጅ እስክትፈለግ ድረስ መጎስ ሉላን አብረው ሊሆኑ ነው ማለት አሁን እንግዲህ አንቺ ያለብሽ ክሱን አንሽለት እያለ ይጠይቃታል። እንዴት ምን ማለት ነው? የሚስት ጉዳይ እኮ አንተ ብቻ ነው እያለችው ታስጠነቅቀዋለች። እንዴ አብረን እኮ ልንሰራ እስቲፋቃችን ነው። እኔ የምልሽን መስማት አለብሽ። እኔ እኮ አንድ መያዙ ያስኩባቸው ይሄን ነው፣ በምን ሊይዛቸው እችላለሁ ብላ ስትመልስላት፣ እኔ ግን አልለቃቸውም። መጀመሪያ ግን ሚስቴን በእጄ ተያዝኩ በኋላ አፈር አስግጣቸዋለሁ ይላል ዝና።
ዝና እንግዲህ ከሰሽ እኮ አንቺ በቃ ብሩክን አላሰርሽውም። ስለዚህ ቅድስት ናት ታሰረች አልታሰረች የሷ ዋጋ ስለሌለው ክሱን አንሽለት ብሎ እየመከራት ነበር። እንግዲህ እውነት ክሱን ታነሳለች አታነሳም የሚለው ቀጣይ ነው የሚታየው። አሁን ላይ እንግዲህ ስልክ ይደውልለትና ለዝና ስልክ ይደውልለታል ብሩክ ማለት ነው። አሁንም እንግዲህ በተሞላ ነው የሚያናግረው። እንደዚህ እየፈሩት አይደለም አሁን ላይ ሲያናግረው እንግዲህ በመጨረሻ ምንድን ነው ውሳኔ የወሰንከው ምንድን ነው? በነፍሳችሁ እየተጫወታችሁ ነው ያላችሁ ሲለው፣ አይ እኛ እየተጫወትን አይደለም፣ እናንተ የምታረጉትን እኛም ማድረግ እንችላለን። ሚስትህን ማየትና መውሰድ ተፈልግ በፍጥነት ክሱን እንድታነሳልኝና ቤቴ እንዲለቀቅልኝ ምሳሌን እንዲያሳክም ማድረግ አለብህ ብሎ መልስ ሲሰጠው በመጨረሻ እንግዲህ ዳጣ ህይወት እኮ ሁሉም ፈተና ነው፣ አሁን ተስተካከለ፣ ችግር ውስጥ ይገባል እያለች ለሉላ እየነገረቻት ነበረ። እና እኔም እኮ ብዙ ፈተና አሳልፍ ያለሁ ተኔ ባሰ አላሳለፍሽም እና አንቺም አሁን ትዕግስት አድርግ እያለቻት ሉላ ዳጣን እየመከረቻት ትገኛለች ማለት ነው። ዳጣ እንግዲህ ጎዳና ተዳዳሪ ነኝ እያለች በዚሁም ላይ ጎበዝ ናትና ብዙ ሰው የሳቀ ዴልቶት ይመስላል፣ ግን ዴልቶኝ አይደለም የምኖረው ጎዳና ተዳዳሪ ነኝ። አንቺ እኮ ግን ደህና ነሽ፣ ትዕግስት አለሽ። እኔ እዛ ዝና ጋ አንድ ቀን እንኳን ለደቂቃም ቢሆን አልኖርም። አንቺ በጣም ጠንካራ ነሽ እያለች ታበረታታታለች። ልክ እንደ አንቺ ማለት ነው ሞገስ። አይ እኔ እኮ ጠንካራ አይደለም ስትላት፣ በጣም ጠንካራ ነሽ አንቺማ እና እንደዛ ከዛ ከሰውዬ ጋር እኔ አንድ ቀን ማደርም አልችልም። ግን አሁን እኔ መሮኛል። ከዛ በኋላ እኔ መልሼ አልሄድም። እንደዚያ ተመሆን ጎዳና ላይ መውደቅ እፈልጋለሁ ትላታለች። ዳጣ እኔ አልሄድም እንግዲህ ሰልችቶኛል። ከዚህ በላይ ይሄ መጎስ ሂጂ ቢልሽ ስትላት አይ እኔ አልሄድም ይሄ መጨረሻሽ ነው ብሎኛል። ዳጣ የምታውቂው ነገር አለሽ እንዴ? ታውቂያለሽ አይደል? ውስጤ የሆነ ነገር እየነገረኝ ነው። ተይው በቃ ይሄን ለኔ ተይው፣ ግን እኔ በጣም ፈርቻለሁ እያለቻት ትገኛለች። መጎስ ከዚህ በኋላ አሳልፎ አይሰጠኝም አይደለ? እኔ እንጃ ሉላ፣ እኔ እንጃ የማውቀው ጉዳይ የለም። የምታውቂው ጉዳይ አለሽ ስትላት እኔ የማውቀው ጉዳይ የለም ብላ ነው መልስ የሰጠቻት ማለት ነው። ሚስቴ ልቀቁልኝ ነው ያልኩት እኔ። ዝም በል በመጮህ የምታመጣው ነገር እና ለውጥ የሚገኝ ነገር የለም። ብሩክ ይችን ቀን እንግዲህ በጣም ተፍሮበታላችሁ። ተዚህ የከፋ ቀን አይመጣም። ይሄውልህ ይልቁንስ እኛ የምንልህን ብቻ አድርግ። ሚስትህን የምትፈልጋት ከሆነ በቃ ማህሌትን አናግር። ዝም በል በቃ እናንተ ውሾች ዋጋችሁን ትከፍላላችሁ እያለ ያው በጉራው እየተናገረው ነው። በማስፈራራት የምታመጣው ነገር እኮ የምታመጣው ጉዳይ የለህም። ስለዚህ ማህሌት ክሱን እንዲታነሳ አድርግ ነው ሚስትህ አልናፈቀችህም እያለው መልስ ሰጥቶታል። እሺ የምንግባባት የሆነው ማለት ሚስቴን ልቀቅ፣ ከዛም በኋላ ሂሳባችንን እናወራርደዋለን ብሎ ነው መልስ የሰጠው። አሁን ግን ማህሌት ክሱን ታንሳለን። ስለዚህ ቅድስትም ትፈታ። ይሄን ታደረክ በኋላ ነው እኛ ሚስትህን ማግኘት የምትችለው ሲለው በቃ እንገናኛለን፣ ግን አስብበትና ጠቡ ይደርሳል እስከ ማታ። እንግዲህ ይህን የምታረግ ከሆነ ሎላ ልታገኛት ትችላለህ። እናንተን አያድርገኝ። እንግዲህ ስልኩን ዘግቶታል እኮ እሱ ግን እናንተን አያድርገኝ እውነት አሳያችኋለሁ እያለ ነበር እየፎከረ ያለው። እውነት መጎስ ይሳካለታል። ዝናውን እንግዲህ ዝና እንግዲህ ተነስሙ ዝና ያው በፖለቲካ ነገር እየፈታቸው ነው የሚገኘው። መጨረሻው ምን ይሆን የሚለው በጣም አሳሳቢ ነው። ተሳክቷል ተሳክቷል። ቅድስት ትፈታለች ማለት ነው። አዎ ትፈታለች። ፖሊሱ ይህን ጉዳይ እመረምራለሁ ሊል ይችላል። ስለዚህ ማህሌት ክሱን ታነሳች ትፈታለች። ስለዚህ በጣም ደስ ይላል ብሮኬ።
ይሄ በጣም ነው ደስ የሚለው። ስለዚህ ልክ ቅድስት እንደተለቀቀች ምሳሌም ትታከማለች። ይሄ በጣም ደስ ይላል። ተስፋ ባለመቁረጣችን ልናቸንፍ ነው። ሁሌም አብረን ትሆን ማንንም ሁሉንም በቃ ማስፈታት እንችላለን። የታገደውን ንብረቴን ሁሉ ማስመለስም እንችላለን። ስለዚህ ሁሉ ነገር እና በአንድ ተሆን ምንም ችግር የለውም ብሎ በጣም ደስተኛ ይሆናል። ግን ብሩኬ አንድ ነገር ሉላን ልትሰጣት ነው ብሎ ሲጠይቀው እንዴ ሞገስ ለዝን ብለናል እንዴ እሷን ያመጣናት ሲለው አዎን እና ግን እኔ እሱ ጋር መመለስ አልችልም። ይህን ነገር እኮ እሷ አታውቅም። ሎላ እንግዲህ የምታውቀው ጉዳይ የላትም። እሷን አሳልፈን አንሰጣትም። ስለዚህ አሁን ጊዜው አይደለም እንትመለስና ከዛም በኋላ ቅድስትም ተተፈታች ምሳሌም ተታከመች ከዛም በኋላ መልሰን እናመጣታለን እያለ ነበር። ያው በመጨረሻ እንግዲህ ሎላ መልስ የሰጠችው እኔ እዛ ቤት መልሼ አልሄድም፣ እዛ ቤት ተመልሼ የምህር ከሆነ ህይወቴን ባጠፋ ይሻለኛል፣ አልሄድም ብላ ነው የወሰነችው። ማህሌትና እንግዲህ ኤፍራታ ተገናኝተው ነበረ። እየተፋጠጡ ይገኛሉ። ምን ሆነሻል ዛሬ ደግሞ ማን ምን ተናግሮሽ ነው? ደህና አይደለሽም እኮ ሰው እኮ ስለ ሰው ማሰቡን ትቶታል። በጣም ተጨንቀሽ ነው ያለሽው። ምንድን ነው የተፈጠረው? ያልሆንኩትን ነገር ብጠይቅኝ አይሻልም? ብሩኬ እንደዚህ አድርጓል ሚስቱን ስላገተበት፣ ስለዚህ ክሱን አንሺ ብሎኛል። መልስ ትነግራታለች። ይሄንን ማለት ነው። እና አንቺ ለሽ እንደዚህ ታደርጊያለሽ? አሁን ጎበዝ ሆነዋል። በቃ የፍሮኮ እንደዚህ ያደርጋሉን ብዬ አስቤም አቅጄም አላውቅም ትላታለች። በቃ ክሱን ልታነሽ ነው ስትላት፣ አዎ አነሳዋለሁ፣ ለማንሳት ተመካክረናል፣ ላስነሳው ነው ትላለች። ከዝና ጋር እንግዲህ የሚለኝ ሁሉ ላደርግለት ነው የተስማማሁት እና አንቺን መጠቀሚያ ሲያደርግሽ ዝም ብለሽ ነው እሺ እያልሽ የምትቀመጪው ብላ መልስ ሰጣታለች ኤፍራታ። ኤፍራታ እንግዲህ ቃል እንደገባች ዝና ጋር የምታውቀው ጉዳይ የላትም። ያው ሰውየው ግን አንተን ሳይህ በጣም ታስፈራለህ እያለችው ነበር ኤፍራታ ራሱ። እሱ ግን ሰው እንዲፈራችሁ በመጀመሪያ በበናችሁን መንፋት አለባችሁ እያለ ነበረ። አንዳንድ ነገሮች እዚህ ጋር በቃ ቅዋ የሌላቸውን ነገሮች በመናገር ብቻ የሚያስፈራሩ ሰዎች አሉ። እሱ ያንን እየተጠቀመ ነው ማለት ነው። ኤፍራታ እኔ በቃ ዝናን በጣም አምነዋለሁ። ስለዚህ እግዱን ታነሳሽ እኮ እንዴት ነው ስሙን ወዲያ አንቺ የሚያዞርልሽ? እመኚኝ ማህሌት፣ በቃ ብሩን ወዲያውኑ ነው የሚሸጠው ብሩን ትላታለች። በሱ በቃ በሱ ስም ጥሩ ነገር አደርጋለሁ። አንቺ በቃ ለባህሪሽ በጣም ሰው እያመንሽ እኮ ነው። አይ አንዳንዴ ማመን የሌለብኝን ማመን አለብኝ። ቅድስት ልታስፈች ነው ክሱ ልታነሽ ነው ስትላት፣ አዎ ምክንያቱም ዝና ጋ እየተባባልን ይሄንን ነው እሱ ያለኝን ማድረግ ግዴታ አለብኝ። ሌላኛው ጉድጓድ ላይ ተምገቢ። ስለዚህ እኔ ደግሞ ዝና በቃ እሱን ስለማውቅ ምንም አሳልፎ አይሰጠኝም እያለች ትገኛለች። ዛሬ 4 ሰዓት ላይ ትፈታለች ስትላት፣ አይ ጥሩ ነው ኤፍራታ በጣም ደስ አላላትም። እንዴት አንቺ ሰው እያመንሽ ነው አልወትሮሽ እያለች ነው በር መልስ የሰጠቻት። በመጨረሻም እንግዲህ በመጨረሻም ዳጣ ደግሞ በጣም ታሳዝናለች። ወጥታ ስትሄድ ያው እንዳለ ይዟታል ማለት ነው። የታሉ ዝና ይዟታል። ይዟት ሄድና እንግዲህ በመጨረሻ እነሱ ያሉበትን የማትነግሪ ከሆነ አንቺን አለቅሽም፣ ሉላ ታልመጣች አንቺን አለቅሽም ብሎ ይዟታል። እንዲያጣ ምስኪን ስልክ እያወራች ነበር፣ ማንም አልታያትም። ስለዚህ በመጨረሻ እንግዲህ እሷን እቤት አስገብታ እያስጨነቀቻት ነበር የሚገኘው። መጨረሻ ላይ እውነት ዲያጣ ስለዚህ ታልፋለች፣ ፈተናውን ታልፋለች አታልፍም የሚለው በጣም ከባድ ነው የሚሆነው። ምክንያቱም ማህሌት አስገብታ እያስጨነቀቻት ነበር የሚገኘው ማለት ነው። ይሳካል አይሳካም የሚለው በጣም አሳሳቢ ነው የሚሆነው። በቃ ይከድልሃል እያለች ትታው ትሄዳለች። በመጨረሻ እንግዲህ ይይዛታል ማለት ነው።
ማህሌትም እያስጨነቀቻት ትገኛለች።